በቆሎና ስንዴው እንደዚህ ታሽቶ ተጨብጦ የገባው ይሄው እንቁላል እንቁላል መስለው ወጥተዋል። በዚህ መልኩ ገና ያቃጥላሉ፣ እየተነኑ ናቸው ያሉት። በጣም ነው ደስ የሚሉት ሲታዩ። እንግዲህ ከውስጥ የነበረው ውሃ ጠሎ መውጣት አለበት። ጎመኑና ድንቹ ባዶ ነው መሆን ያለበት፣ ውሃ ሊታይበት አይገባም ተብሎ። ናችሁ ሽመና ነው የምትሰሩት?
አዎ።
አይ ጠባብም ቢሆን ደስ ይላል።
ይሄ የኔ ጉድጓድ ላይ የኔ ሽመና ላይ ነው ገባው። የኔ ባለቤት ነው። የኔ ባለቤት እኔ
እንተዋወቀው አንድ ጊዜ። እሺ፣ እሺ፣ ቁጭ በል ቁጭ በል፣ እየሰራህ አታቋርጥ። እሺ፣ አስካለ ተስፋ ይባላለሁ። እንግዲህ ይህችን ሽመና እየተጋገዛችሁ ነው የምትሰሩት።
አዎ።
በኋላ ደግሞ ታጫውተኝ።
እሺ።
ደስ ትላላችሁ በጣም። እሺ።
ሌላ ጊዜ በቴሌቪዥን ነው ማይሽ። ዛሬ ደግሞ ቤቴ ድረስ መጣሽ። ደስ ይላል። በጣም እድለኛ ነኝ።
ዛሬ አይ እኔም እድለኛ ነኝ። እንደዚህ ውሎ አዳርን ታያለሽ?
አዎ አያለሁ፣ ሁሌ እከታተላለሁ። በየገጠሩ በየከተማው ዞሪ ማዕድ ፕሮግራም ላይ ብዙ ጊዜ አይሻለሁ።
ዛሬ ደግሞ ከች አልኳኝ።
ኧረ ዛሬ እንዲሁም ምግብ ማስራቱም አሳይሻለሁ። ከኔ ጋርም ቁርስ እንሰራለን፣ ቡና እናፈላለን። የኔ ቤት የመጣ እንግዳ ባዶ አይሄድም።
ዛሬ አግዝሻለሁኝ።
እሱም ሸመና ነው የሚሰራው፣ እኔም ሽመና ነው የሚሰራው። እኔ ጎዳዬን ስራ ለልጆቼ ስርቼ ስጨርስ እሱን አግዛለሁ። እሱ ደግሞ የሆነ ቦታ የሚሄድበት ቦታ ካለ አዎ እኔን
አንቺን ያግዛል። ውይ በጣም ደስ ትላላችሁ። እንደዚህ ተጋግዞ መስራት እኮ ራስን ማሸነፍ ነው።
በጣም
አንድ ሰው ብቻ አይሆንም። አንድ እጅ ብቻውን አያጨበጭብም ማለት እንደዚህ ስትተጋገዙ እድገቱም ሰላሙም ሁሉም ይመጣል እና ደስ ነው የሚለው።
በጣም።
እንግዲህ ዛሬ ከአንቺ ጋር ልብሴን ቅይር አድርግና ምትሰሪውን እሰራለሁኝ። በቃ ደስ ብሎኛል።
እኔም ደስ ብሎኛል በጣም። ዛሬ ግን ቤቴ ድረስ መጣ። እንዴት ልገለጥሽ? እንዲሁም ደስታው ብዛት እኔ እንጃ አልቻልኩም። በጣም ወድሻለሁ።
እሺ፣ አመሰግናለሁ በጣም።
ተባረኪ።
አሜን።
እሺ እናቴ።
እንሂድ እንትን እንበል። እሺ።
እስቲ ጎዳ ገብተን እስቲ የምንሰራውን ነገር እንሰራራለን።
እሺ።
ልብስሽን ትቀይሪያለሽ። እኔ የምሰራውን ነገር እኔ አሳይሻለሁ። ትገቢያለሽ። ነይ ጎዳ ግቢ።
እሺ።
እሺ። ከሰሉ ላይ ነው የሚደረገው። መጀመሪያ ድንቹ ይደረጋል።
ልጨምረው ድንቹን? ውሃ ሳይጨመር?
ጨምራለሁ። እኔ እሰጥሻለሁ። ውሃ ይሰጥሻል።
እንግዲህ አሁን እንዳማረብኝ ቁጭ ብዬ ሁሉንም ድንች ነው የምጨምረው።
አዎ እንጥግብ ብለን እንበላ።
ወይኔ ጉዴ! ትንሽ ውሃ ልጨምርበት እንጂ እንዳይዝ። እሺ መጀመሪያ ቶሎ ቶሎ ልጨምርና ጥግብ ብለን እንድንበላልሽ።
የለም እናንተ ደግሞ መታችሁኝ።
ድስቱ ይችላል።
ይላል። በዛ በዛ።
ድንቹ ወይኔ ጉዴ!
ውሃው በዛ። እንደዚህ ከሆነማ ካሽካው ሲሰራ ካሽካውና ድንቹ አብሮ ገንፎ ይሆናል።
ስለዚህ አሁን እኔ ዝም ብዬ አለልክ የጨመርኩበት ውሃ እዚህ ድንች ውስጥ አበዛሁት።
አበዛሽ።
ልቀንሰው ማለት
በጣም በዛ። ውሃው ቀንሽ። ያው ውሃ ሞልቷል ብለሽ ነው።
እዩ።
አዎ ቀንሹ፣ ግድ የለም።
እኔ እኮ ሊቀቀል መስሎኝ እኮ ነው።
አዎ ግን ሲያንስ ይጨመራል።
እዩ አሁንስ ሊያት ወይ ጉድ!
ይሄም ይበዛል። አዎ አሁን በቃ ሲያንስ እህቶች ስለሆነ
በእንፋሎት ነው የሚበስለው ማለት ነው።
አዎ በብዛት ከጨመረን ያቺ በቆሎና ድንቿ አብራት እንደ ገንፎ እንትን ትላለች፣ ትበስላለች። የዛን ሰዓት ደግሞ ይበላሻል።
ስለዚህ እንደዚህ በትንሽ ውሃ ድንቹ በራሱ በትነቱ እየበሰለ ይመጣል።
አዎ አዎ።
ካነሰ እያየን
አጠገባችን ስለሆነ አዎ እቺ እንደዚች በኋላ ስንበላ ረጅም ከሆነ ያው ብዙ ጊዜ እንትን ይፈጃል። እዛ እቺ እንደዚህ
ከመግዛት ያለሽ ትንሽ ቦታ ላይ እንደዚህ ተክሎ መጠቀም ቆንጆ ነው።
ይሄን ታጥቢያለሽ አሁን።
ጎመኑን አጥቤ ይዤው ልምጣ።
አጥበሽ ደፍተሽ ከዛን ይዘሽ ትመጫለሽ። አዎ።
አሪፍ አድርጌ ነው አጽድቼ ማመጣልሽ።
ጎበዝ ቆንጆ ነሽ። ነይ አንድ ላይ እንዲበስል።
አሃ፣ አሁኑኑ ልጨምርበት። ችን ቀንጥሼ የተሰራቸውን ጎመን አንድ ላይ ነው የሚቀቀልና ውሃዋ እንዳትሆን እንትን እንዳትልብኝ።
ጎበዝ ባለሙያ ነሽ።
እንደዚሁ ልብስ ስላድርገው። ዛሬ ከመጣሁ ትንሽ ላግዝሽና አንቺ ደግሞ ቁጭ በይ ብዬ ነው። የዚህም ውሃ አለ አንድ ላይ ስለተሸፈነም ድንቹ ይበስላል። አራዳ ነሽ አንቺ።
ጎበዝ። እችን ድፍት አድርገሽ መዘፍዘፊያውን ጥብ አድርገሽ ይዘሽ ትመጫለሽ።
መዘፍዘፊያዋን እንጠቀምባታለን።
አዎ፣ ካሽካው በሱ ነው የምትታሸው የሚሰራበት ስለሆነች። አዎ፣ አሁን እዚች ጋር ቁጭ አድርግና ዱቄት አለ።
ምኑ ጋር ዱቄት አለ?
ዱቄት ያው ሴት መቼም ጎዳ ናት። ስለዚህ እስቲ ግቢ ጎዳ።
ልፈልግ።
አዎ፣ እስቲ እሱ ጋር ዱቄት ዝም ብለሽ እይ።
እዚህ ፊት ለፊት ያስቀመጥሻት።
አዎ፣ እንዳትቸገሪ።
እቺ እዚህ ላይ ነው የምትታሸው። ባበላሽብሽ ግን ዛሬ።
ችግር የለም፣ ባለሙያ ነሽ።
እቺ የምን ዱቄት ናት?
በቆሎና ስንዴ አንድ ላይ ይፈጫል።
የዋዛ አይደለችም፣ ብዙ ነው የምትይዘው። የበቆሎና ስንዴ አንድ ላይ የተፈጨ ነው። ምንድን ነው የሚሰራበት ስሟሽ?
ካሽካ።
ካሽካ። ይሄም እንደገና እዚህ ውስጥ ነው የሚገባው። ሶስቱም ነገር ድንች፣ ጎመን፣ ይሄ በቆሎና ስንዴ አንድ ላይ ተፈጨ።
አዎ።
ውሃ እንትን አይልም፣ ብዙ ውሃ አይጨመርበትም።
አዎ። ችግር የለም፣ ገና ነው።
እሺ፣ እንግዲህ ይሄ ስንዴና በቆሎ አብሮ የተፈጨ ነው እንደዚህ የሚያደርጉት። እኔ አንድ ባህላዊ ምግብ እየሰራው ነው እዚህ። ጠንከር እያለች መጣች። አሁን በደረቅ ነው የሚታሸው።
አዎ፣ ላሳይሽ እኔ። እኔ ደግሞ አንዴ ላሳይሽ።
አየሽ፣ ያንቺና የኔ ልዩነት።
ያው ልምድም ስላለ።
አንቺ አንዴ ጥቅልል ጥቅልል አደረግሽው እኮ። እኔ ይዤ እንዲህ እንዲህ ስላት የነበረችን።
አይ፣ አንቺም ጎበዝ ነሽ።
አዳረሽው አንዴ። ይሄ እኮ ጠነከረ። እንዴት ነው የምናደርገው አሁን?
በቃ አሁን ቆንጆ ናት። እቺ እንደች ትደረግና እቺ እንደዚች ነው የምትደረገው። አርጊ።
እንዴት ነው የምትቦጭቂው?
እየት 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 በትንሹ ያዥ አንቺ።
እጅ ስታዩ አነሰች እንጂ። ቆይ እስቲ እንደዚህ ያደረግሽ እንደዚህ ያደረግሽ ከዛ ወዴት ወሰድሽው? እንደዚህ እየደረብሽ
ትደርብ ታርጊና ከዛን
ለምንድን ነው እንደዚህ የሚደረገው? በደንብ እንዲብላላ።
እሽት ተደርጋ ስበላ ስታፈጥ።
እንደዚህ በደንብ ካልታሸ ግን ይፈረፈራል።
እጅሽ አንድ እጅሽ የሚችለው እንደዚች ብጭቅ ታደርጊያለሽ።
ትክክል ናት፣ ግን አትፈርስም ገብታ?
ምንም አትሆንም። ስለታሸች ምንም አትሆንም።
አሃ፣ ጨው ጨምሪ ያልሽኝ እስቲ በዛ።
በዛ ትንሽ እንድንስር አድርግ።
እቺ ትበቃለች።
በቂ ነው። እዚች ጋር እንደዚች አዙሪ፣ እንደዚች እኩል።
ግጥጓን አድርጊያት ብላለች። እያየሽ ነው አይደል?
አዎ፣ እያየሁ ነኝ። ሁሉንም እንደዛችሁ አዙሪ።
አሁንም ላዙር።
አዎ፣ እንድትሸፈን ጎመኗ።
አሃ፣ ጎመን የመሸፈን ስራ ነው የምሰራው። ዙሪያዋን ጎመኗን ሸፍኝ ነው የተባልኩት። እሷ ከላይ ከላይ እያመጣች ነው። ጎመኑ ሁሉ ተሸፍነዋል። እንግዲህ ደግሞ ልክደ ነው። አይቃጠልም ብለሽ?
አይቃጠልም። ይጨምራል ውሃ፣ ችግር የለም።
ደግሞ እኔና አንቺ ሌላ ስራችን እንጠቅልል ተመልሰን። እሺ፣ ይሄ አሁን በራሱ ሙቀት ይበስላል ማለት ነው።
ይበስላል። በቃ ይሄ ደህና ይበስላል። አሁንም ደግሞ ድጋሚ ላይ ደግሞ ጨብጭ፣ አይበቃንም።
እንደ ይሄኛው ከበሰለ በኋላ ከላዩ ይሄ ሲጨመር ብስልና ጥሬ አይሆን?
አይሆንም።
ድስቷን ሊያት?
አዎ እያት እስቲ ድስቷ ከፈት አድርግሽ እስቲ እሱች ጋር።
ወይኔ ድርድር ብለዋል።
ሁለተኛ ዙር አሁን የጎደለው ላይ አዎ።
ልጨምር? ይሄንን ምንም አይሆንም።
አዎ። ምንም አይሆንም።
ይሄ ብስልና ይሄ ጥሬ አይሆንም።
ምንም አይሆንም። ግድል
ዋሌሽ። እሺ የት ጋር ላድርግ? ዝም ብዬ ከላይ እሺ።
ጎደሎ ጎደሎ ቦታው ላይ።
እንግዲህ ተመልካቾቼ ይሄ ቀደም ብለን የከተትነው ነው። ውሃ ጠግቧል ከስር እንፋሎቱን። አሁን ደግሞ ከላይ ጨምሪ አለች። ለምንድን ነው ስላት ይሄና ይሄ አንድ ላይ ከተጨመሩ ይጣበቃሉ፣ ይያያዛል፣ ምግቡን ያበላሻል። አሁን ይሄ ስለ ለቀቅ ስላለ በእንፋሎቱ ስንጨምርበት ምንም አይሆንም ነው ያለች።
አዎ።
ትክክል ነው የሰማሁሽ አይደል?
አዎ ጎበዝ፣ ትክክል ነሽ። ትክክል።
እንግዲህ አሁን ክፍተት ያለው ቦታ ላይ ሁሉ እየጨመርኩበት ነው። አንድ አነስ ያለችዋ ደግሞ እዚች ጋር ትሁን፣ እዚች ጋር ትሁን።
አዎ አሁን ትንሽዬ ውሃ እንዲበስል ዳር ላይ እንደዚች ድስቷ ግጥም አድርገሽ ዳር ላይ እንደ እንጀራ
እንደዚህ እንደ እንጀራ ላዙርበት።
አየሽ፣ ድምጿን ሰማሻ?
አዎ ችስ አለ። በቃ
በቃ አሁን በቂ ነው።
ስለዚህ አሁን ችስ አለ። ስሩ ባዶ ነበር ማለት ነው።
አዎ።
እንደገና አሁንም እንዲቆይተሽ ግምትሽን ወስደሽ እንደዚህ
አዎ ታደርጊያለሽ።
አለች። እስቲ አስተካክያት።
አስካሌ።
አቤት።
ነይ እስቲ ማባያ እናዘጋጅ። እሱ ድስቱን አይተሻል?
አዎ ከፍቼዋለሁ፣ ግን ከለሩን ሁሉም ቅይር አድርጓል።
በቃ የበሰለ ነው። ለሱ ደግሞ ማባያ እናዘጋጅ። ነይ ወፍጮ እንውሰድ እና ዳጣ እናርግ።
ዳጣ ይዘጋጃል?
አዎ ለሱ ማባያ
አለሽ? ገና ፈጭተን ነው።
አዎ እንፈጫለን። እና ዛሬማ ታድያለሁ።
አጋዥ መጣ።
አጋዝ መጣ። እቺ ወፍጮ ናት። እቺ ሚጥሚጣ ናት።
አሃ እንደዚህ ነው። ሌላም ቦታ አይቻለሁ።
አዎ።
እንደዚህ ድቁስ ድቁስ ድቁስ
እቺ ድቁስ ትደረጋለች።
ወይኔ ፍሬው ብዙ ነው።
ያው እንዲህ ለፍተን ነው ሴቶች፣ ያው ብዙ መከራ አይተን።
እንዴት ነኝ አሁን? እስቲ እዩ።
ኧረ በጣም አይዞሽ አይዞሽ፣ በኋላ እንዳያቃጥልሽ።
ወይኔ እጄ ነካ እኮ የኔ። በኋላ ያቃጥለኛል።
አዎ ያቃጥልሻል። አያያዙ ትንሽ እንትን አለ እንጂ እችን ጭምር ታደርጊያለሽ። አዎ ምዳጣው ላይ ከዛም ትጣፍጣለች።
እንደዚህ አድርጌ ልደር።
ኧረ ሞከረ፣ በጣም ጎበዝ ነሽ፣ ትሞክሪያለሽ፣ ግን ትንሽ ጉልበት ያንስሻል። ስራው አሰራሩን ታውቂያለሽ።
እንዲህ እንዳላረገ ወደ አይኔ ይዘ
አይንሽ ላይ ይሄዳል። አይዞሽ፣ እኛ ደግሞ
ትሞክሪያለሽ፣ ግን ጉልበት የለሽም አይደል?
ትሞክሪያለሽ፣ በጣም ስራውን ትችያለሽ፣ ግን ጉልበት የለሽ። ምን ታደርጊ?
እንዴ በአንድ እኮ ደቀቅሽው። እዩ።
አንቺ ካሽካውን ሁሌ ብትበይ ጠንካራ ነው የምትሆኚው።
ጠንካራውን ነበር። ካደቀቅሽው በኋላ ይሄንስ ለመደባለቅ
ግን ወፍጮንም ቅብት ታረግሽኩ። ሁለት እጅ ለዛም ደግሞ ያኛው ግራ እጅሽንም ከተትሽ።
ወፍጮንም ልቅልቅ አደረኩት። አዎ አለሙያ መግባት ይሄ ነው። እውነትሽን እኮ ነው። አታይም? ወፍጮውን ልቅልቅ አደረኩት። በደንብ አላጸዳ። ኧረ ኧረ እንዴት ነው የሚከብደው! ተመልካቾቼ ስታዩት ትንሽ ናት። ላነሳው እንዲህ ስል ጊዜ ወደ ታች እኔኑ ነው የሳበኝ። እንግዲህ በይ ራስሽ ድፊያት።
እቺ እንድቺ ሆና
ሙሉ ድንጋይ ነው። ኧረ ዳቦ መሰሉ እኮ በቃ በቃ እንዲህ እንዲህ ስመታው ራሱ ድው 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 ይላል።
የበሰለ ምልክት።
ስለዚህ ላውርደው።
አዎ።
እሺ። አሁን ምን ላምጣ?
አሁን ለሱ ማወጫ ትሪ አለ፣ ከጎዳ ይዘሽ ነይ።
እሺ።
ተሰቅሎ ያለውን ነው።
አዎ።
እቺ አይደለች?
አዎ፣ እሷ ናት። መጀመሪያ ቁጭ በይ። በሚጥሚጣም ተቃጥሎ በሱም እንዳይቃጠል።
አሁን ይከፈታል። ደስ ይላሉ በጣም። ምንድን ነው ይሄ?
ይሄ እጅሽ እንዳያቃጥል እጅሽን ውሃው ስር እየከተትሽ ትሪ ላይ ትለቅሚያለሽ። እጅሽን እንደዚህ እንዳያቃጥልሽ እንዲያውም ታጥበሻል። ሚጥሚጣውን
እቺ ነገር ቅድም በርዳይ ነበር ያራኳት።
አሁን ሞቋል።
አሁን አይሽ ይሄ ካሽካዲ ስታነሳው ስብር ሲል ተመልካቾች ያየሽ እቺ አንቺ ያሸሻት ናትን ያደለውም ማለችኝ።
በደንብ እንዲህ አልጨበጥም።
ካልተጨበጠ እንደዚህ ይሆናል።
ስብር ይላል። ቢጨበጥ ግን ምንም አትሆንም። እቺን ልቅም እስቲ፣ ዛሬማ እረፍት አገኘሁ።
ወደ ስር ወደ ስሯን በደንብ ልቃጠል እኔ።
ውሃውን ክትት።
በቆሎና ስንዴው እንደዚህ ታሽቶ ተጨብጦ የገባው ይሄ እንቁላል እንቁላል መስለው ወጥተዋል። በዚህ መልኩ ገና ያቃጥላሉ፣ እየተነኑ ናቸው ያሉት። በጣም ነው ደስ የሚሉት ሲታዩ። እንግዲህ ከውስጥ የነበረው ውሃ ጠሎ መውጣት አለበት። ጎመኑና ድንቹ ባዶ ነው መሆን ያለበት፣ ውሃ ሊታይበት አይገባም ተብሏል። እንግዲህ ተመልካቾቼ እንደምታዩት እንደዚህ ውበቱ አምሮ ወጥተዋል። በኋላ የሚገርመው ግን ታጥቦ ተደፍቶ የውስጡ ቡጡ አለ አይደለ? እ በስንዴ የሚደፋ ዳቦ እሱን ነው የሚለው። ግን እኔ የገረመኝ ተደርድሮ ምን ውሃ በጣም ጥቂት ነው የገባበት የሚበስልበት ደረጃ ነው ግርም ያለኝ።
አዎ፣ ግን ደግሞ አይሻ ውሃው ውስጥ ቢበዛ ማለት ነው፣ ቢበዛ ውሃው ካሽካውና ውሃው እንደ ገንፎ ነው የሚሆነው። ቅድም አላልኩሽም?
አዎ።
አነስተኛ ከሆነ ደግሞ ያነሰ ስለሆነ
እኔ ደግሞ ጣጂ ስትይኝ ድንች እንደሚቀቀለው ሁለት ጆግ ውሃ አምጥቼ ክልስ አደረኩ።
ብለ ቆንጆ ባለሙያ የሰራ ካሽካ።
እንጀራ በወጥ አንድ እንጀራ በወጥ በልቶ ከመቀመጥ እችን ክሽካ መብላት አያስርብም። ሆድ ውስጥ ረጅም ሰዓት ስለምትቀመጥ ረሃብ አይሰማም። ዝም ብለን ስራችንን እንሰራለን። እንጀራ ግን ቶሎ ይፈጭና ይርበናል ነው ያሉት። በቆሎ እኮ ነው፣ ለዚህ እኮ ነው። ስለዚህ አንተ ወጣ ብለህ ብትሄድ ደግሞ ባለቤትህ ታግዛለች።
ደግሞ ታግዛለች። ተወሰነ ትገፋለች እሷ።
ምንድን ነው የሚባለው ይሄ ራሱ አሁን?
አሁን ይሄ ሀርብ አሁን ሙሉ ሀርብ ነው የሚባለው፣ ግን ይሄኛው አሁን መምቻ ነው የሚባለው።
ይሄ ለመምቻ ነው የሚያገለግለው።
ይሄ መምቻ ይባላል።
እነዚህስ?
እነዚህ መን ነው የሚባሉት።
ምንድነው መን?
መን አዎ።
አረጋሽ ጠፋችብኝ። አረጋሽ ጠፋሽብኝ፣ ልብስ ልቀይር ብለሽ። እስቲ ነይ፣ ሙያሽ ሊታይ ነው። ነይ ነይ።
ና የኔ ባለቤት ወጣ ብል እስቲ።
እስቲ አሳርፊው ትንሽ ዘና ይበል።
ቅድም ጀምሮ እሱ ስለሰራ አሁን ደግሞ በተራው እኔ ልስራ።
ዛሬ የቤቱን ስራ በጥቂቱም ቢሆን እኔ ረዳውሽ። አረፍ ብለሽ ነበር። አሁን ደግሞ ባለቤቴ ላሳርፈው ብለሽ መጥተሻል።
አዎ፣ ብዙ ጊዜ እሱ ስለሚሰራ እኔ ደግሞ ከምሳ በኋላ ወይ የሆነ ቦታ እሱ ሄዳለሁ ካለ ሂድ አንተ ደርሰና እኔ እስከዛ እችን ዛንግላ ደርስ ይላሉ። እሱ መጥቶ ደግሞ እስከዛ ደግሞ ተንፈስ ብሎ ይመጣል። እኔ ደግሞ ዘንጓን አድርሼ እቀመጣለሁ እስከሚመጣ ድረስ። እስከዛ ወገቡ ራሱ ይፈታታል።
ከዛ ደግሞ እሱ ደግሞ አንቺን ያግዛል።
ያ አሁን ደግሞ አንቺ ውጪና ልጆቹን እይ፣ እኔ ደግሞ ልስራ ይላል በተራው።
መተጋገዛችሁ ደስ ነው የሚለው። ዋናው ሁለታችሁም የሙያው ባለቤት መሆናችሁና በጋራ ይሄንን የሽመና ሙያ እየሰራችሁ ልጆቻችሁን ማሳደጊያ ነው እንጂ ሌላ የገቢ ምንጭ የላችሁም። ይሄው ነው የገቢ ምንጫችሁ።
አዎ፣ ሌላ ምንም የለም።
እኔ ደግሞ
ነጋዴዎች ያዟቸዋል። የሚሸጡት ደግሞ ይመጡና ለእናንተ ይሄን ዲዛይን ይሄንን እንትን አድርሱልን ይላሉ።
አዎ፣ እኔ ደግሞ ትንሽ ሴት ስለሆንኩት ትንሽዬ ያው ሞያው ከሱ ስለሚያንስ እሱ ጥበብ ከፍ ያለው ጥበቦችን እሱ
ያው አየሁት። እሱ ቆንጆ ቆንጆ ጥበብ ይሰራል።
እኔ ደግሞ አናስት ያለውንም እንትን ይልና ከዛ በኋላ እኔም በሰዓቱ ካላደረስኩኝ የኔ ልብስም ይከስራል። ይሄን አስቤ እኔ ራሴ ቁጭ ብዬ ነው የምሰራው።
ቀላል አይደለም እኮ እሱ ጥበቦችን ሲሰራ አንቺ ወደ ጥበቦቹን ባትገቢ እንደዚህ አሁን እዚህ ልሙጥ ላይ ሲሄድ የራስሽ ትዕዛዝ ከሌለሽ እሱን ታግዥዋለሽ። ዞሮ ዞሮ እኮ ሁለታችሁ የምትሰሩት እሱ በጥበብ ሰርቶ አሳድጎ ለገበያ ሲቀርብና ሰዎቹ ወደውለት ሲመጡ ገቢው ሁለታችሁም ኪስ ነው የሚገባው። የእናንተን ጎጆ ነው የምታስውበው። የዕለት ጉርስን አትከለክልም። ከሱ አንቺ ሳትጠቀጥቂ ያልቀረሽ ወይ አንቺ ስምኦን ይፈርዳል መ
የኔ በለጠ። ስለዚህ
እና የማን የበለጠው ይስቲ?
አዎ፣ የእሷ በጣም ጠቅጠቅ ብሏል።
ጠቀጠቀችው፣
የእኔ ደግሞ በሙያ
ይኸው እኮ በለጥኩኝ ለማለት ፈልጎ ነው እንጂ እቺ በዚህ በኩል ስላለ በዚህ ብቻ ያለችዋን እግር እርግጪ። አዎ፣ ወርውሪ። አዎ፣ ጎበዝ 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 ጎበዝ፣ ጀግና ነሽ።
በእግሬ እንዲህ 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 ማድረግ ነው ያስኩት። ለካስ አንድ በዚህ ጋር በአንድ እግሬ ስጫን ይሄ ነው የሚከፈተው። አለዛ ይሄን ካልከፈትኩኝ መሄድ የለም። አንድ ሁለት ያ ሳልጥል ይዣታለሁ። ከዛ ደግሞ እንደዚህ ጋደም ትላለች። ጥለት ጥበብ ሲሆን ነው እንዲህ በቁም ምንመታው ብሎኛል። ሁለት ነው ያዞርኩት መሰለኝ፣ በደንብ አልጠቀጠቅኩትም። እነሱ ያስተካክሉታል። ግን ሁሉም ነገር የራሱ ሙያ ይጠይቃል። ስለዚህ ለኔ ከበድ ብሎኛል። እግር ራሱ እንደዚህ ማድረግ እግሬን ሳስብ እጄ ደግሞ እዚህ ጋር መስራት አለበት። የቱን control ላርግ? ስለዚህ ትንሽ ተቸግሬ ያለሁኝ። እንግዲህ ይሄን ይመስላል። በዚች ደግሞ ጥበቡን እንደሚወጥሩ ነው ያየሁት። ግን እዚህ ጋር ክፍተት ሳልፈጥር አልቀረሁኝም። ይኸውልህ እዚህ ጋር ወይ አልመታሁትም ወይ የሆነ ክር አውጥቼብሃለሁ።
ማጉ
አልተሳበም።
ዛሬ ከእናንተ ጋር ቆይታ አድርጌያለሁ ከኢትዮጵያ ቴሌቪዥን ከውሎ አዳር ዝግጅት ክፍል። እንግዲህ አስቸገርኩሽ፣ ሙያ ቶሎ ለመድኩኝ። እንዴት ነው?
መጀመሪያ ፈሪቼ ነበረ፣ ውስጤ ሁላ ደንግጦኝ ነበረ። ቃላቶች ሁሉ ይጠፋል ብዬ ነበረ። ግን ውስጥ ስገባ በጣም ተመቸሽኝ። በእውነት ደስ ብሎኛል። እግዚአብሔር ይስጥሽ ስለመጣችሁ፣ ስለጎበኛችሁ፣ ስለሰራሽ ምግብ፣ ስለአጠጣሽ ቡና፣ ስለ ሽመናው ሁሉ ነገር ሁሉ ተመችቶኛል። እግዚአብሔር ይስጥልን። እውነት በጣም አከብራለሁ። እግዚአብሔር ይስጣችሁ፣ ተባረኩ። ከነ ካሜራው ሁሉ ሁሉ ነው የሚባርካችሁ። ካሽካ ሲባል በፊት በቃ አይበሉም ብዬ ነበረ ማሰበው።
ቆንጆ ምግብ ነው በላ ነው እኮ።
ሳስበው ከኔ ጋር ቁጭ ብላችሁ ስበላ ደስ ብሎኛል።
እንዴ ደስ የሚል ባህል ነው እኮ። አብረን ብልት አድርገን ነው የሰራነውን ታዲያ ጥየልሽ።
እኔ ደግሞ እራቴን ጭምር ስለሰራሽ አመሰግናለሁ።
እንግዲህ ተመልካቾቻችን እዚሁ አዲስ አበባ በተለምዶ ጫካ ሰፈር ተብሎ በሚጠራው አካባቢ ተገኝተን በሁለት ሙያተኛ ባልና ሚስቶች ቤት ያደረግነው ቆይታ ይህን ይመስላል። እነዚህ በሽመና የሚተዳደሩት ሁለት ባልና ሚስቶች እንደዚህ ያማረብኝን ጥበብ እንዲህ ነው የሚጠበቡት። ሁለቱም በአንድ ሙያ ተሰማርተው እንደዚህ ደፋ ቀና ሲሉ ማየት እጅግ በጣም